ሳምሰንግ በፊት ላይ የተመረቱ S series ስልኮችን 21 Ultra፣ 22 Ultra፣ 23 Ultra የምትጠይቁ ሰዎች አንድ ይቺን መገንዘብ ያለባችሁ ነገር አለ። ማለት ገበያ ላይ እየዞራችሁ repack ያልሆነ ስልክ፣ original ኡን ስልክ ነው የምፈልገው እያላችሁ ብዙ ጥያቄዎችን ስለምትጠይቁና እንዲሁም ደግሞ እየደወላችሁ ለምን የለም የሚል ጥያቄ ታነሳላችሁ። እሱ ምንድን ነው? ሳምሰንግ ስልክ ከአይፎን በተለየ መልኩ repack ስልኮች የሚበዙበት brand ነው። ስለዚህ ሳምሰንግ ለምንድን ነው repack ስልክ የሚበዛበት ካልን፣ ሳምሰንግ በባህሪው የሚያወጣውን ስልክ ለምሳሌ 24 Ultra ከወጣ በኋላ S 23 Ultra፣ 22 Ultra የመመረት እድሉ በጣም ዝቅተኛ ነው። Completely ም ላይመረት ይችላል። ምክንያቱ ምንድን ነው? ሳምሰንግ ስልክ የሚያመርተው የሞዴል አይነት በጣም various ነው። የተለያዩ series ኦችን ያመርታል። A series፣ M series፣ F፣ S እንዲሁም ደግሞ የተለያዩ fold ስልኮችን፣ flip ስልኮችን ስለሚያመርት ብዙ እንትኖች አሉት እና recent የሆነው ሞዴል ከወጣ በኋላ older version ያላቸው ስልኮችን የማምረት እድሉ በጣም ዝቅተኛ ነው፣ አይመረቱም ማለት ይቻላል። ታዲያ S 24 Ultra ከወጣ በኋላ 23 Ultra ን የምትፈልጉ፣ S 25 Ultra ከወጣ በኋላ S 24 Ultra 3 ዓመት 2 ዓመት ከሆነ በኋላ የምትፈልጉ ሰዎች repack ተደርጎ የመጣ ስልክ ካልሆነ በስተቀር real factory ውን ከመጀመሪያ የወጣውን ስልክ ማግኘት አትችሉም። Repack ስልክ ማለት fake ስልክ ነው ማለት አይደለም። Refurbished ስልክ ነው ማለት fake ስልክ ማለት አይደለም። ነገር ግን እንደገና ተመርተው ወይም ደግሞ እንደገና pack ተደርገው ወደ ህዝቡ የሚመጡበት የ accessory አይነታቸው matter ያደርገዋል ማለት ነው። ስለዚህ ለአንዳንዱ repack አድራጊ ድርጅት ወይም ደግሞ ግለሰብ የሚጠቀመው የ screen quality original screen ይጠቀማል። አንዳንዱ ደግሞ ተመሳስሎ የተሰራ screen ተጠቅሞ ወደ ገበያ የመውጣት እድላቸው በጣም ሰፊ ስለሆነ እናንተ የምትመርጡበት መንገድ ወይም ደግሞ knowledge ኣችሁን አሳድጋችሁ በደንብ መርምራችሁ ከሚሸጥላችሁ ሰው ትክክለኛውን የሆነ ዋስትና ተቀብላችሁ ትገዛላችሁ እንጂ real factory ውን የማግኘት እድላችሁ በጣም የጠበበ ነው። ሳምሰንግም አያመርትም ማለት ነው። ከ stock ካለቀ በኋላ፣ distribute ከሆነ በኋላ፣ ከሆነ ዓመት በኋላ S 22 Ultra፣ S 21 Ultra completely አሁን የሉም ማለት ነው። Refurbished ተደርገው የተሰሩ ስልኮች ብዙ ጊዜ ከኮሪያ የሚመጡ ስልኮች አሉ። እነሱ single SIM ሆነው ብዙ ጊዜ ይመጣሉ። So እነሱን ስልኮች quality ያቸውን፣ screen quality ያቸውን እያያችሁ ግዙ። በተረፈ የተለያዩ ምክርና አገልግሎቶችን የምትፈልጉ ሰዎች ደውላችሁ መጠየቅ ትችላላችሁ። አንዳንድ ነገሮችን እለቅላችኋለሁ። ይህንን account follow፣ share፣ repost ያላደረገ inbox ም መደወልም አይችልም። ስለዚህ ይህ account ብዙ ሰዎች ጋር እንዲደርስ follow፣ share፣ repost እያደረጋችሁ አበረታቱ። ይመቻችሁ።